የኢትዮጵያ ብሮድካስቲንግ ኮርፖሬሽን በዚህ ዓመት 2017 ላይ 90 60 25 የሚል አጠቃላይ የይዘት ተደራሽነትን ማስፋት ንቅናቄ ጀምረናል። የኢትዮጵያ ሬዲዮ ስርጭቱን የጀመረበት 90ኛ ዓመቱ ደርሷል። አንድ ዓመት እንደዚህ ነው የሚቀረው። ኤፍኤም ሬዲዮዎች በሀገራችን በጣም በስፋት እየተስፋፉ መጥተዋል። እነዚህ የኤፍኤም ሬዲዮ ጣቢያዎች ከመጀመራቸው አሁን እንደዚህ ከመስፋፋታቸው በፊት የመጀመሪያው ኤፍኤም ጣቢያ ኤፍኤም አዲስ 97.1 የኢትዮጵያ ብሮድካስቲንግ ኮርፖሬሽን የኤፍኤም ጣቢያ ነው። ይሄም 25ኛ ዓመት ዘንድሮ ይሞላዋል። ስለዚህ ኢቢሲ ወደ ይዘት ብለን የጀመርነው አጠቃላይ ንቅናቄ 90 60 25 በሚል ዓመቱን ሙሉ የምናከብረው እንደሆነ በዚሁ አጋጣሚ ለመግለጽ ነው። ይሄንን ስናደርግ ይዘት እያሻሻልን እዚህ ባለንበት ጅማን ጨምሮ በሌሎችም አካባቢዎች የምንሰራቸው ስቱዲዮዎች ቋሚ ኮረስፖንዳንቶችን የመመደብ የማጠናከር ስራዎች በአጠቃላይ እንደ ሀገር የይዘት ተደራሽነትን ለማስፋት የሚያግዘን ነው። በጣም ዘመናዊ ቴክኖሎጂ የታጠቀ የሚዲያ complex ወደ ሸጎሌ ያስገንብተናል። ይህንን ያደረጉት ክቡር ጠቅላይ ሚኒስትራችን ናቸው። ለዚህም ምስጋና እናቀርባለን። እኛ እንደ ባለሙያ፣ እንደ አመራር ብቻ ሳይሆን እንደ ባለሙያ በጣም የምንኮራበት ነው። ከዛ ተነስተን፣ ከትልቁ ማዕቀፍ ተነስተን በመላ ሀገሪቱ ለመድረስ የሚያስችለንን ስራ እየሰራን ነው የምንገኘው። ሀገሪቱ ኢቢሲ ከ100 በላይ የቴሌቪዥን ማሰራጫዎች አሉት። የቴሌቪዥን ማሰራጫ ከማዕከል ወደ ክልል የምንደርስበት፣ ወደ ህዝብ የምንደርስበት ከ43 በላይ የሬዲዮ ማሰራጫዎች አሉ። በአጠቃላይ ከ143 በላይ ማሰራጫዎች በመላ ሀገሪቱ አሉ። በጣም ትልቅ ግዙፍ ቴክኖሎጂ ነው፣ infrastructure ነው። ከ1000 በላይ ሰራተኞች በመላ ሀገሪቱ አሉን፣ እዚህ ጅማን አካባቢውን ጨምሮ። ይሄንን ይዘን ከዚህ በፊት የነበረው አጠቃላይ አካሄድ ጋዜጠኞቻችን ከማዕከል ይሄዳሉ፣ ይዘት ይዘው ይመለሳሉ። ከማዕከል ወደ ህዝቡ የምናደርስበት ማሰራጫዎች ናቸው የነበሩ። አሁን በያዝነው ኢቢሲ ወደ ይዘት ብለን በያዝነው አቅጣጫ ከራሱ ከአካባቢው ይዘትን የምናመነጭበት ስለሆነ ይሄ አዲስ እይታ ነው። የበለጠ አቅም የሚፈጥር ነው። የበለጠ ትስስር የሚፈጥር ነው። ሚዲያውም ተልእኮ እንዲወጣ በማድረግ ረገድ በጣም ትልቅ አቅም ይፈጥርልናል ብለን እናስባለን። ስለዚህ ሰው ኢቢሲን የሚመለከትበት ብቻ ሳይሆን ወይም ተመልከቱን እዩን ሳይሆን ታዩ ተደመጡ ነው እያልን ያለ ነውና ጅማዎች በድጋሚ እንኳን ደስ አላችሁ። ኢትዮጵያ ውስጥ ያሉ ዋነኞቻችን ለወጣቱ በተለይም ደግሞ ለአዲሱ ትውልድ ጉዟቸውን የሚያስተምሩባቸው፣ ስለ አንድነታችን፣ ስለ ትብብራችን፣ ስለ ኢትዮጵያዊነት የምንነጋገርባቸው ትልልቅ format ኦችን በዚህ ሳምንት ብቻ ጀምረናል። በሚቀጥለው ጥቂት ጊዜ ውስጥ ዜና ኢትዮጵያ የሚል ትልቅ የዜና format እንጀምራለን። እነዚህ በየክልሉ የምንገነባቸው ስቱዲዮዎች ለዚህ አቅም የሚሆኑ ናቸው። በራሳቸው ይዘት የሚያመነጩ፣ የየአካባቢውን ቀለም፣ color፣ ድምፅ፣ ሀሳብ የሚያዋጡ ናቸው።